ከሌላ ጊዜ ከረመዳን ውጪ ሲበላ
በጣም ድካም አለው። በነገራችን ላይ በእጁ ማጠብ፣ በእጁ መስራት፣ በእጁ ምናምን ግን
ደስ የሚል እንትን taste የለውም እና
የምታዩት ይሄ ነው። በጣም ብዙ ልብስ አጥበናል። በነገራችን ላይ
ዋናው የሚታወቅበት ሳምቡሳ ነው እና
የማሳያችሁ ይሆናል። ተፈትጎ ምናምን ተወቅጦ ነው።
በቃ ሾርባና ረመዳን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ ማለት ነው። ዛሬ ለየት ባለ ቪዲዮ መጥቻለሁኝ። ሌላ vlog ይዤላችሁ መጥቻለሁ ማለት ነው። ሰሞኑን እንደሚታወቀው ረመዳን ነው መጪው እና ማለት ነው ሻህር ረመዳን እየደረሰ ነው ያለው እና ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላም እንድትሆኑ እመኝላችኋለሁኝ ማለት ነው። ሻህር ረመዳን አልሐምዱሊላህ ረብል ዓለሚን። እኔ ዘንድሮ ከቤተሰቦቼ ጋር ነው የማሳልፈው ማለት ነው እንዳላህ ፍቃድ ኢንሻአላህ። እናንተም እንግዲህ ቤተሰቦቻችሁ ጋር ማሳለፍ የምትፈልጉ ሰዎች አላህ በቅርብ ያድርግላችሁ። ዘንድሮ ካልተሳካ የሚቀጥለው አመት አላህ ያስባችሁ እላለሁኝ ለውድ እህቶቼ ወንድሞቼ፣ በስደት ላይ ለምትኖሩ ማለት ነው። እና ማለት ነው እንግዲህ ረመዳን እንዴት ምን ይመስላል እስካሁን ድረስ እኔ ያው ረዘም ላለ ጊዜ ሰው ሀገር ላይ ነው ረመዳንን ያሳለፍኩት። ያው የዛን እንትን ነው የዛን ረመዳን ነው ረመዳን እንዴት እንደሆነ የረመዳን ድባብም ሆነ ረመዳን እንዴት እንደሚታለፍ ማቀው በዛ ነው። እና እዚህ ደግሞ አላህ ፈቅዶ ጊዜ እዚህ ቤተሰቦቼ ጋር ልጾም ነው ማለት ነው። አልሐምዱሊላህ ረብል ዓለሚን። እዚህም እንግዲህ ደግሞ ቤተሰብ ጋር ደግሞ ስንሆን እናጥባለን፣ እናጸዳለን ምናምን። ያው ዝም ብሎ ረመዳን ዝም ብሎ የሚቀበል የለም። በሀገራችንም ቢሆን በጣም ከባድ ስራ የሚመጣበት ጊዜ ነው ረመዳን። ረመዳንን ለመቀበል ያው እንደ ውጩ እንዳሁንም ብዙ ስራ አለው ረመዳን እና ግን ደስ የሚል ወር ነው በጣም ከአመታት ሁሉ ይሄ ወር በጣም ለሁላችንም በተለይ ለህዝበ ሙስሊሙ በጣም ለየት ያለ ወር ነውና በቃ መጣ ሲባል ራሱ በቃ የሚደረገው ዝግጅት ራሱ ረመዳንን ቀድሞ የገባ ያስመስለዋል ቀናቶች ሲቀሩትና አልሐምዱሊላህ ለዚህ ላበቃን ማለት ነው። ለረመዳን ዝግጅት ምን ይመስላል የሚለውን እንግዲህ አብረን እንከታተል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ወይ? እንግዲህ በሌላ ቪዲዮ መጥቻለሁኝ። እንግዲህ ረመዳን እየደረሰ ነው። በረመዳን እንግዲህ የሚደረገው ምንድን ነው? ቅድሚያዊ ሁኔታ ረመዳን የተወሰነ ቀን ሲቀርበው ልብስ ይታጠባል፣ ቤት ይጸዳል፣ ምናምን ምናምን እና እንግዲህ ማለት ልብስ እያጠብኩኝ ነው። እንግዲህ ልብስ በእጅ ነው የሚታጠበው። እዚህ ጋር እና እዚህ ጋር እያጠብኩኝ ነው። እስኪ ረመዳንን እንዴት ነው የምንቀበለው የሚለውን ቤተሰብ ጋር ሁኜ ላሳያችሁ ወድጄ ነው። ውድ ቤተሰቦቼ እንግዲህ ማለት ነው ቤት ውስጥ የሚሰራውን የሾርባ ሁሉ ምናምን ምናምን እንግዲህ ከቻልኩኝ የማሳያችሁ ይሆናል። ተፈትጎ ምናምን ተወቅጦ ነው። ከዛም በመቀጠል እንግዲህ ደግሞ ልብስ ታጥቦ ነው። ልብስ እየታጠብኩ ነው ያለሁት ውድ ቤተሰቦቼ። ረመዳን እንግዲህ የተወሰነ ቀን የቀረው ሊገባ እንግዲህ ረመዳንን ከቤተሰቦቼ ጋር ዘንድሮ ልጾም ነው። በጣም ደስ የሚለው ነገር ምንድን ነው? በጣም ድካም አለው በነገራችን ላይ በእጁ ማጠብ፣ በእጁ መስራት፣ በእጁ ምናምን ግን ለቤተሰብ ለእናት ለአባት መሆኑ ሲታሰብ በጣም ደስ ይላል። በደስታ ነው እየሰራው ያለሁት ለእናት ለአባቴ ስለሆነ ለእነሱ ስለሆነ ብደክምም ምንም ማለት አይደለም ብዬ ማለት ነው። እንግዲህ ልብስ እያጠብኩ ነው እና ማለት ነው። ልብሱ እንግዲህ እንደምታዩት ይሄ ነው። በጣም ብዙ ልብስ አጥበናል በነገራችን ላይ እኔና ታናሽ እህቴ ብርድ ልብስ ነሽ አንሶላ ነሽ ምናምን አጥበን አስጥተናል ውጭ ላይ ማለት ነው። አሁን ልብስ ቀርቶናል። ልብሱንም እንግዲህ እያጠብን ነው እና ማለት ነው። በመቀጠል ምን ይመስላል የሚለውን እኔ እንግዲህ ልብስ እያጠብኩ ነው እዚህ።
ውድ ቤተሰቦቼ እንግዲህ ማለት ነው ይኸው ልብሳችን እንደዚህ ተደርጎ ተሰጥቷል፣ ታጣጥቦ ማለት ነው። ውድ ቤተሰቦቼ።
እንግዲህ ማለት ነው ሲታጠብ የዋለው ልብስ ቤቱን ከአካባቢውን እንደዚህ አድርጎታል። ስናጠብ ነው ያልኩ ነው ዛሬ ማለት ነው። በጣም ደክሞናል። እስከ ቪዲዮአችን ፍጻሜ ድረስ ተከታተሉ። ቤተሰቦቻችን ጠዋት የተጀመረ የልብስ አጠባ still እስካሁን ደርሰናል ማለት ነው። ግን አልሐምዱሊላህ አሁን ጨርሰናል ሁሉንም ማለት ነው። ሀያቴ ትንሽ ክፈችማ ውሃ እንግዲህ ማለት ነው ጨርሰናል። የሳጣጠበበትን እቃ ማጠብ ነው። እንግዲህ ማለት ነው ሁልጊዜም ልብስ ይታጠባል በእርግጥ ምናምን፣ ግን የረመዳን ሲሆን በጣም ለየት ይላል። በቃ ያለ የሌለው ይታጠበው ደግሞ ይታጠባል ምናምን ምናምን እና እንግዲህ ማለት ነው የዛሬው እንግዲህ የረመዳን ዝግጅት በዚህ ተጀምሯል። ረመዳን እንግዲህ እንዴት ነው ምናምን የሚለውን አንዳንድ ቪዲዮ ወደ እናንተ የማደርስ ይሆናል። የረመዳን ዝግጅት ከኛ ገና ከመግባቱ በፊት በእንደዚህ ጀምር
እናውቀው ማለት ነው። ለየት የሚያደርጋችሁ ብዙ ነገሮች አሉ። አንደኛ ከአመጋገብ ራሱ ለምሳሌ ረመዳን በቃ ዋናው የሚታወቅበት ሳምቡሳ ነው እና በሳምቡሳ ሌላ ጊዜ ከረመዳን ውጪ ሲበላ ራሱ ቆንጆ እንደዚህ አይነት እንደ ረመዳኑ ደስ የሚል እንትን taste የለውም። እና ማነው ሾርባና ሳምቡሳ በቃ ረመዳን ለረመዳን ብቻ ተብለው የተዘጋጁ ያክል ይሰማናል ማለት ነው። እንደገና ደግሞ ለየት የሚል ጣዕም አለው በረመዳን ሲበላ ሁለቱ ነገር። ሌላ ጊዜ ያው ረመዳንም ሳይመጣ ሳምቡሳ ሰርቶ የሚበላ በየቤቱ አለ፣ እንዲሁም ገዝቶ የሚበላ ሰው አለ። ግን ልክ እንደ ረመዳኑ እኔ እንጃ ደስ የእውነት እናንተ ምናችሁ እስኪ ነገር comment ላይ ያስቀምጡልኝ። እኔ እውነት ለመናገር ሾርባና በተለይ ሳምቡሳ ስበላ በቃ ረመዳን ላይ ስበላ ነው ደስ የሚለኝና በቃ የሆነ እኔ እንጃ ከረመዳን ውጪ ከበላሁት እንደ ረመዳኑ አይሆንልኝም። እንደኔ የማይሆንላችሁ ካላችሁ እስኪ comment ላይ አሳውቁኝ። ቤተሰቦቼ እንግዲህ ማለት ነው እንደኔ ተሳክቶላችሁ ከቤተሰቦቻችሁ ጋር የምትጾሙበትን ጊዜ ቅርብ ያደርግላችሁ። እንግዲህ ለእናትና ለአባት ደግሞ መስራት ለየት የሚል ነገር አለው። ደስ ይላል። በቃ የምትሰሩት ነገር ለአባትና ለእናት መሆኑ እየታወቀ በቃ ለእነሱን ለማስደሰት መሆኑ ሲታወቅ በጣም ደስ የሚል ነገር አለው። በቃ እኔ እንጃ ምንም ድካሙ ራሱ አይታወቅም እና ደስ የሚል ስሜት ስላለው ይሄንንም ስሜት ኢንሻአላህ አሁን ላይ ለሌላችሁ ቤተሰቦቻችሁ ጋር ለሌላችሁ ኢንሻአላህ አላህ አንድ ቀን ያስባችሁና ለሀገራችሁ ቤተሰቦቻችሁ በቤተሰቦቻችሁ በህይወት ያሉ እንግዲህ ማለት ነው ከነሱ ጋር ተገናኝታችሁ ይሄንን ጊዜ የምታሳልፉ አላህ ያድርጋችሁ እላለሁኝ። በህይወት ደግሞ የሌሉትን አላህ የጀነት ያድርግልን። ውድ ቤተሰቦቼ ስራ ለምትሰሩ እህት ወንድሞቼ አላህ ያግዛችሁ፣ አላህ ያበርታችሁ እላለሁኝ። መልካም ረመዳን ለሁላችንም፣ በያላችሁበት መልካም ረመዳን እንዲሆንላችሁ እመኛለሁኝ። ለሁላችንም አላህ የሰላም የፍቅር ጾመን ጾመው ከሚጠቀሙት አላህ ያድርገን ለሁላችንም ማለት ነው። ውድ ቤተሰቦቼ በሌላ ቪዲዮ ኢንሻአላህ እስከምመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።